ይህ ጉዳይ በዘመነ ጌታ ያውቃልና በብሩክታይትም ተነስቶ ነበረ። ገና ለትዳር ሳይተጫጩ፣ በመከጃጀል አይን ሳይተያዩ፣ አንዱ ለሌላው ፍላጎት ሳያሳይ ጌታን በቅንነትና በታማኝነት በማገልገል በነበሩበት በእነዚያ በደጉ ዘመን እንኳን በብዙ ተወርቶባቸው ነበር ፍቅረኛ ስለመሆናቸው። በዚያም ሰሞን የፍቅር ሕይወታቸው ድርና ማግ ሳይወጣለት በመካከላቸው ምንም አለመፈጠሩንና ወንድምና እህት ብቻ መሆናቸውን በየአጋጣሚው ይመሰክሩ እንደነበር የወቅቱን ሁኔታ የሚያውቁና የሚያስታውሱ ሰዎች ይመሰክራሉ። የተወራው ተወርቶ የተመለሰውም ተመልሶ ግን ወሬ ደርሶ ይሆን ወይንም ስህለቱ በትዳር በመጣመር ልጆችን አፍርተው ዛሬ ላይ ለብዙዎች ምሳሌ መሆን የሚችል ትዳር በመምራት ጌታን አብረው በማገልገል ላይ ይገኛሉ። አሁን ግን የምናወራለት ጉዳይ በክስተቱ ከዚህ ይለያል። አብረው በማገልገላቸውና አንዳቸው በሌላቸው ሕይወት ውስጥ ትልቅን ሚና በመጫወታቸው ምክንያት እንዲሁም ሁለቱም ባለማግባታቸው ሳቢያ ሊሆን ይችላል፣ አይታወቅም። በአንዳንድ ግለሰቦች ዘንድ ፍቅረኛሞች እንደሆኑ ተወርቶባቸው ነበር ዳዊት ጌታቸውና ፍናን በፍቃዱ። ግን ይህ ለምን ሊታሰብ ቻለ? አንድ ወንድምና አንድ እህት አብሮ መስራት፣ አብሮ ማገልገል፣ አብሮ መጠጣት፣ አብሮ መውጣት፣ አብሮ መግባት በንጹህ የወንድምና የእህት ግንኙነት ስለማይቻል እንጃ። ግን በዚህ ጉዳይ ብዙዎች ተመትተዋል፣ አላፎች አንብተዋል። በቅንነት በታማኝነት የጀመሩትን አገልግሎት አቋርጠዋል። ከጌታም ቤት የራቁ አይታጡም። ይሄ ሲባል ጉዳዩ ቀሊል ለማድረግ አይደለም። በተለይ በኢትዮጵያውያን ወንጌላውያን አማኞች ዘንድ የጾታ ግንኙነት ትልቅ ስፍራ የሚሰጠው አውደ ርዕስ ነው። ጉዳዩ ደግሞ ከአገልጋይ ጋር ሲገናኝ ትልቅን ትኩረት ይስባል። ከሰሞኑ ግን በእህታችን በፌናን በፍቃዱ የተፈጸመው ነገር ለዚህም ጉዳይ ጉልህ ማሳያ ነው። ፌናን በፍቃዱ ወጣትና ብዙ ተስፋ የተጣለባት፣ በብዙ ወገኖች ዘንድ በፍጥነት ተቀባይነትንና ተወዳጅነትን ለማትረፍ የቻለች አዳጊ ዘማሪት ናት። ታዲያ ይህ ስኬቷ፣ ተወዳጅነቷ ከመሬት የበቀለ የአንድ ጀንበር ውጤት አልነበረም። ለዛሬ እዚህ ደረጃ መድረስ ትልቁን ድርሻ ዳዊት ጌታቸው ይይዛል። ይህንን ታሳቢ አድርጎ ይመስል አንዳንዶች በድፍረት በመካከላቸው የፍቅር ግንኙነት መኖሩን ሲመሰክሩ የተስተዋሉት። ነገር ግን በመዲናችን አዲስ አበባ በአንድ የወገን ሰርግ ላይ የሆነው የተከሰተው ነገር ብዙዎችን አጀብ ሲያሰኝ የአንዳንዶችንም ግምት ከአፈር የዶለ ነበር። ለመሆኑ በወዳጇ ደስታ ላይ በመታደም የደስታዋ ተካፋይ ለመሆን የተገኘችው ፌናን በፍቃዱ የታገብኛለሽ ወይ ጥያቄ ቀረበላት። በጥያቄውም ከእርሷ በማይተናነስ መልኩ ብዙዎች ነበረ የተገረሙት፣ መደነቅ የሞላባቸው። ግን መገረሙና መደነቁ በጥያቄው ሳይሆን በጠያቂው ማንነት ነው። ማን ነው? እንዴት እርሱ? መቼ ተገናኝተው? የብዙዎች ጥያቄ ሳይሆን አልቀረም። አጭዋ ቦኒ ዋቅጅራ። ቦኒ ዋቅጅራ በኦሮምኛ ዝማሬዎቹ ሲታወቅ በአዘማመሩ ለዛ ልዩነት በብዙዎች ይታወሳል። ከዝማሬውም ባሻገር BW የተሰኘ ስቱዲዮ ሲኖረው የብዙ ዝማሬዎችን ክሊፖች በመስራት መስራት የቻለ፣ የብዙ ዝማሬዎችን ክሊፕ መስራት የቻለ ወንድም ነው። በዚያም አጋጣሚ መገናኘታቸው እንዳልቀረ ይገመታል። ወደ ሙዚቃውም ከመግባቱ በፊት መምህር እንደነበረ ግለ ታሪኩ ያስረዳል። በዝማሬዎቹም ቢሆን ተደራሾቹ የከተማ ወጣቶች መሆናቸውን በሞዓ ቲቪ ላይ ባደረገው interview መናገሩ ይታወሳል።